ፋኖና መከላከያ ሰራዊቱ አንጀት የሆነ ትግል ውስጥ ናቸው። ወይ አንዳቸው አሸንፈው አልፎከሩ፣ አሊያም ተደራድረው ሰላም አላመጡ። እንደ ሶስተኛ ክፍል ስፖርት ጥቂትም ፈቀቅ ሳይሉ በቆሙበት እየዘለሉ በላብ መጠመቅ ብቻ ሆኗል ጉዳያቸው። እከሌን ገደልን፣ እከሌ የሚባል ከተማን ተቆጣጠርን፣ ከፍተኛው ባለስልጣን ለጥቂት አመልጠን ከሚል የፋኖ ፎከራና የፋኖ አባላት እጅ ሰጡ፣ በርካታ መሳሪያዎችን ማረክን፣ ፋኖን ስጋት የማይሆንበት ደረጃ ላይ አደረስን ከሚለው የመከላከያ መግለጫ በዘለለ አማራ ክልል ውስጥ እስካሁን ድረስ ይህ ነው የሚባል ለውጥ አልታየም። በዚህ ሳቢያ ደግሞ ነዋሪው እየተቸገረ፣ ሚሊሻውም እየተገደለ፣ መምህራን ስራ እያጡ፣ ተማሪዎችም እውቀት እየተራቡ ናቸው። በአንድ ወቅት ፋኖ እንዴት የመንግስትን ባንክ ዘብ ሆኖ ይጠብቃል የሚል ቁጭት አዘል አስተያየት ሲሰጥ ነበረ ጋዜጠኛ አበበ። ይህንን ትዕዛዝ ቀመስ አስተያየት እንደወረደ የተቀበለ የመሰለው ፋኖ ደግሞ የኢትዮጵያ ንግድ ባንክ ላይ ዘረፋ ፈጽሞ ረብጣ ገንዘቡን ወስዶ አበበን አስፈነደቀው። የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ በታጠቁ ኃይሎች ከ2 ሚሊዮን ብር በላይ ዝርፊያ እንደተፈጸመበት ነበር በወቅቱ የገለጸው። በአማራ ክልል በሰሜን ሸዋ ዞን ሚዳ ወረዳ የኢትዮጵያ ንግድ ባንክ ሬማ ቅርንጫፍ በአካባቢው ይንቀሳቀሳሉ በተባሉ የታጠቁ ኃይሎች ዝርፊያ መፈጸሙን የሚዳ ወረዳ ዋና አስተዳዳሪ አቶ ሰይድ ኢብራሂም በወቅቱ በሰጡት መግለጫ ተናግረው ነበር። እነዚህ የታጠቁት ኃይሎች ከዚህ በፊት ለአጎራባች መራቤቴ ወረዳ የተላከውን ሰው ሰራሽ የአፈር ማዳበሪያ አስገድደው ወስደዋል የተባለ ሲሆን ግሸን አካባቢም እንዲሁ ሁለት ባንኮችን መዝረፋቸው የቅርብ ጊዜ ትውስታ ነው። ፋኖ እንዲህም እንዲያም እያለ ራሱን በገንዘብ ለማደራጀት እየሞከረ ነው። ፋኖ በስነ ምግባር አይታማም እያሉ ስሙን ሲያወዳድሱ የነበሩ ሰዎች ግን በእነዚህ አይነት ጉዳዮች እስካሁን ድረስ እምብዛም አስተያየት ሲሰጡ አልተሰማም። ከፋኖ በተቃራኒ ቆሞ የሚሞግቱ ሰዎች ግን ለሕዝቡ እታገላለሁ የሚል ፋኖ የሕዝቡን ገንዘብ እንዴት ይዘርፋል የሚል መጠይቅ ያነሳሉ። ፋኖ ስሙ እየጠፋ ያለው በዚህ ብቻ አይደለም፣ በውስጡ ባለ ያለመተማመን መንፈስም ጭምር እንጂ። የዚህ ያለመተማመን መንፈስ መታወቂያ ተደርጎ በብዙ ሰዎች ሕሊና ውስጥ የተሳለው ደግሞ እስክንድር ነጋ ነው። እስክንድር ነጋ አዲስ አበባ ላይ መስርቶት የሄደው ባልደራስ የተባለ አደረጃጀት የአዲስ አበባ ወጣቶችን ለመንግስት አሳልፎ የሚሰጥ የውስጥ ሰው የተሰገሰገበት ሆኗልም እየተባለ ይወራ ነበረ። እስክንድርን አምነው ታግሎ ያታግለናል ብለው አረንጓዴ ቢጫና ቀዩን ሰንደቅ ሲያነሳ እጃቸውን አንስተው ተከትለው ሞገስ የሆኑት የአዲስ አበባ ወጣቶች በመንግስት የጸጥታ ኃይሎች ሲፈለጉ አድራሻ የሚጠቁም ስም የሚያስተላልፍ የውስጥ ሰላዮች የተከማቹበት ድርጅት ሆኗል አሉ ባልደራስ። እስክንድርን አለቃዬ ብለው ከተከተሉት ሰዎች መካከል አንዱ የሆነው ኮሎኔል ፈንታውን ታዲያ የክፍፍሉ አቀንቃኞች በሆኑ ሰዎች ዘንድ እርምጃ እንዴት እንደሚወሰድበት ምክክር ሲደረግ ተደርሶባቸዋል።
አሎ ሄሎ።
አሎ።
ኦ።
አሎ።
አቤት አቤት፣ ይሰማል።
መስፍንን አላሰራችሁትማ?
መስፍን እንደታሰረ ነው የማውቀው፣ ግን የቁም እስረኛ ነው አሉ። ያው ለአብነው የ100,000 ብር ጥይትም ምንም ገዝቶለት ስለነበረ የትም አይሄድም።
ፈርታችሁት ነው?
እኛ ማንንም አንፈራም፣ ማንንም አንፈራም። ስብሰባ አሁን ጠርተናቸው እነ አብነውንም እነ ሁሉንም የመካነ ሰላም ጉዳይ ለመፍታት ሀብቴም 036 የሚባል ቀበሌ እዛ ላይ ነው እየጠበቀ ያለው እና አባም አሉ።
ያለው ካሰርክ ሰር አትንቦቅቦቅ።
እዛ እኮ ያመነ ጦር አላሁ አክበር።
ልጋጋ።
ኧረ አንተ እንካ ማረ እንካ።
እኛ ኮሎኔል ሰው እኛም ፈርቶ ነው አላሰረም እያለ ነው።
ማን ኮሎኔል ነው?
አዎ።
እና የታሰረው የሱ ሰው አይደል እንዴ?
አው እያለኝ እዚህ።
እህ ተስፉ እኮ ታስሯል እኮ።
አሁን እሰርና ትቀለው እንደው።
ማርያምን ታስሯል። ሲጀመርም
ስትለቁ እናንተን አለቃችሁም።
እግዚአብሔርን አንለቅም። እግዚአብሔርን ነው የምልህ። እግዚአብሔርን።
እናንተ ዘመነ ብቻ ነው ያከበራችሁ። ይሄ ኮሎኔልን አሩን አብለው ኧረ ይሄ ቦቅቧቃ ሽንታማ ሁሉ ኧረ ተው።
ኧረ ማንንም አንሰማም እኛ። አይተኸን እንዴ ምን እንደተደረገ እግዚአብሔርን። ኧረ እጅ ስጡ ተባሉ፣ እጅ ስጡ ተባሉ። እነዚህ እንኳ ማለት ነው እጅ አንሰጥም ሲሉ እኮ ነው ጠብ ጠብ ያደረጓቸው እዛው ላይ። ኧረ
ማስረሻን ኮሎኔልን መታሰር አለባቸው።
ማስረሻ ይመታል። ካባይ እናወጣዋለን። ይዘነው ነው የምንመጣው። እንዲያውም
በቃ ዛሬ ያዙ።
ዋይ እሺ።
በፖለቲካው ዘርፍ እንዲህ አይነት ኪሳራን ያስተናገደው እስክንድር ነጋ ጫካ ገብቶ መታገሉም ላይ የበረታ አይመስልም። የእርሱ ስም በተጠራበት ቦታ ሁሉ ጭቅጭቅና መለያየት ነው የሚሰማው። ጎጃም ሲሄድ ሸዋም ሲወርድ እግሩን ተከትሎ የሚገባው የመለያየት መንፈስ ነው። በተለይም እስክንድር በዘመነ ካሴ የሚመራው የጎጃም ፋኖ መካከል ገብቶ ከሌሎች ባልደረቦቹ ጋር ሆኖ የሰራው ነገር ባልደራስ እያሉ እጅና ጓንት የነበሩትን ሰዎች ሁሉ ያስቀየመ ነበረ። የባልደራስ አንደበት ሆኖ ሲታገል እስር ቤትን ደጋግሞ የጎበኘ ጋዜጠኛ ወግደረስ ጤናው የቀድሞ አለቃውን የእስክንድር ነጋን ስም እየጠቀሰ በጎጃም ያደረገውን ነገር ሲያብራራ ለሰማ ሰው እስክንድርን አላውቀውም ነበር ብሎ መጠየቁ የማይቀር ጉዳይ ነው። እስክንድር ነጋ ይሄ ሁሉ ሲሆን የዝሆን ጆሮ ይስጠኝ ብሎ በየጫካው ለሚሰበሰባቸው እፍኝ ለማይሞሉ ምልምሎቹ የመጽሐፍ ቅዱስ ታሪክ ያስጠናል። እስር ቤት ውስጥ እያለ እጅግ በበዛ ትህትናውና በመጽሐፍ ቅዱስ አንባቢነቱ የሚታወቀው እስክንድር ነጋ ወህኒ ሆኖ ያጠናትን ጦርነት ቀመስ የሆነች የመጽሐፍ ቅዱስ ታሪክ እንደ ሰባኪ ጎርደድ ጎርደድ እያለ ፊቱ ለተኮለኮሉት ወጣቶች ያብራራል። ከየትኛው ጉባኤ ቤት ገብቶ እንዳስመሰከረ ባይታወቅም እስክንድር ነጋ ግን ቅዱሱን መጽሐፍ ከፍ አድርጎ የፈራ ይመለስ እያለ ይሰብካል፣ አንድም እያለ ይተረጉማል። የእስክንድር እኩያ ሆኖ ጎጃም ውስጥ የሚንጎማለለው ዘመነ ካሴም በየወቅቱ ብቅ እያለ ስልጠና ይሰጣል፣ መልእክት ያስተላልፋል። ነገር ግን እስክንድርም ሆኑ ዘመነ ለደቂቃ እንኳን ስለሚታገቱ መምህራን ሞት ስለታወጀባቸው ሚሊሻዎች ትንፍሽ ብለው አያውቁም። ሚሊሻው ግን ካልተዋጋ በመንግስት ስሙ ይጠፋል፣ ከተዋጋ በፋኖ እርምጃ ይወሰድበታልና እንደገና ዳቦ ከላይም ከታችም እሳት እየነደደበት ኑሮውን ይገፋል።
ሄሎ።
አመቶ እንዴት ነው?
አለሁ አለሁ።
ሰላም ነው?
ደህና ነኝ። ደህና ነህ?
እንዴት ነው?
እኛ ደህና አለን።
አለን። ምነው ጠፋ ብቅ አትልም እንዴ?
ወደ ላይኛው ቀጠናው እኛ እመጣለሁ። ምን አለ? ምን አዲስ ነገር አለ?
አዲስ ነገር ያው እንግዲህ ሚኒሻ እየወደቀ ነው።
ዋ ጣሉት እንጂ አንድ ሰው ሚኒሻ እንዳይቀር
ኦራ አይቀርም። አንድ አራት ነው ምናምን አሁን እንትን ብሏል።
እኮ እንዳያደ ይደር እዛው አደባባይ ፀሐይ ውርጭ ይምጣው።
ችግር የለውም። አሁን ቄስ ደውዬለት ተነሳ ምናምን ሲለኝ ቆየ አልተነሳም ምናምን ስለው ነው።
ማን ነው?
ቄስ አብርሃም።
ኧረ እንዳይነሳ። በእርግጥ ተው፣ ለአመራሮች ስለተነገረ ችግር የለውም።
እንዳይነሳ እዛው ላይ ይደር ተብሏል።
እና ለምን ነው የሚነሳ ደግሞ? እዛው ይደር እንጂ ብርድ ሲመጣው።
የፊቱ ተነስቷል መሰለኝ። የመጀመሪያው አነሱት መሰለኝ።
ኧረ ሁሉም የተያዘ ሁሉ ተገደለ ገና ነው።
ኧረ የለም ተመቷል።
አራት ብቻ ነው የተያዘ?
አራት ነው። አንድ ፖሊስ ነው መሰል ሲሮጥ ነው እሱ ነው የመታሁት። እሱ ወጥቶ ቆይቷል አሉ።
ማን ነው?
ማን እንደሚባል እንጃ እኔ እና ብቻ ፈርቶ ሲሮጥ መሰለኝ የመታሁት።
ፈሳም ልጅ እንኳን አሉት። ሌሎችስ የተያዙት?
ሌሎች እንጃ እኔ ያው በብዙ አቅጣጫ ተይዟል ይመስለኛል እያፈነገጠ ሲሮጥ።
በለው የሌባ ልጅ።
እና እናንተ ባላችሁበት እንዴት ነው? ሰላም ነው?
ሰላም ነን፣ ደህና ነን። እኔ ወደ ላይ ወደዚህ ገነት አካባቢ እኮ ነው የነበርኩ። ዛሬ ወደዚህ ወደ እንትን መጥቻለሁ፣ ወደ ሌላ ቦታ።
ገነት አቦ በቃ ይዟችሁ፣ ለማንም ራሳችሁን ጠብቁ።
እሺ ወንድም አለም፣ እሺ እሺ።
ከዚህ ባሻገር ውስጣችን ተሰግስገው ለመንግስት መረጃ የሚያቀብሉ አሉ ተብሎ የሚታሙ ለእርምጃውም ቀን የሚቀጠርላቸው እንዲሁ ብዙ ናቸው።
እንዴት ነው?
ሄሎ። አቤት።
ሁሉ ሰላም
አለ። እንዴት ነው?
አለ። እኔ የምልህ የሆነ መስመር ላይ ገብተን መኪና እንምታ ምናምን ብለን ስንገባ የሆነ ሰው በስም ዝርዝር ጠቆማ ሰጥቶ እኛንን አጋልጦ ያለንበትን መረጃ ሰጥቶ ዋሽቶ በቅርጦን እንዲመጣብን ያደረገ ሰው አለ። ይሄን አድርጎ እኛን ሊያሳፍር ነበር። ያው ጠላት ተመልሷል። ስለዚህ ይህ ሰውዬ ምን ይገባዋል? እንዲሁ ነው የሚናገረው። ምን እናድርገው
መሳሪያ ካለው መሳሪያውን ቀሙት። ከዛ ውጭ ንብረቱን እረዱበት። አውጣና ወደዚህ አመጣ ወደ ማላ
መሳሪያ የለውም።
ሰውየውን አስራችሁ ደብድባችሁ መሳሪያ ከሌለው ንብረቱን አውጡና አርዳችሁ ብሉ። ሰማኝ።
ምርጥ ሀሳብ ብቻ ያው ከእናንተ ጋር ለመወያየት ያህል ነው። እኛ እንዲያርጎ በነፍሳችን ላይ የሚቀልድ
መልእክት ነግሬሃለሁ። ይሄን አድርጉ። ይሄን ካላረጋችሁ ታዲያ የፋኖነት ስራችሁ ምንድን ነው?
ግድ ነው።
ደውልልኝ፣ ደውልልኝ።
ደውላለሁ።
የፋኖ ትግል ሌላኛው መልክ ማህበራዊ ሚዲያው እንደሆነ ይታወቃል። በዚህ መስክ ደግሞ እንደ መሳይ መኮንን ተግቶ የሚሰራ ሰው ያለ አይመስልም። መሳይ መኮንን ያሻውን ሁሉ የወረዱ ቃላትን ተጠቅሞ መሳደብ ከመጀመሩ በፊት በብዙዎች ዘንድ የኢትዮጵያ ጠበቃ፣ የባንዲራዋ መከታ ተደርጎ ይወሰድ የነበረ ጋዜጠኛ ነው። ኢሳት በሚባል የግንቦት ሰባት ልሳን ውስጥ ከዋሽንግተን ዲሲ እስከ አስመራ ድረስ እየተመላለሰ የነ ብርሃኑ ነጋንና የነ አንዳርጋቸው ጽጌን ጉዳዮች እንደወረደ ወደ ህዝብ ጆሮ የሚያደርስ፣ በወቅቱ ከነበረው ህወሓት እንቅስቃሴ ጋር በተጋጋሊው ዲያስፖራ ንቅናቄ ላይ ከሀገር ቤት የተገኘ የሰበር ዜና ነዳጅ እያርከፈከፈ በባንዲራ ፍቅር ይሰቃይ የነበረውን ትውልደ ኢትዮጵያዊ ሁሉ ስሜት ያሞቅ የነበረ ጋዜጠኛ ነው መሳይ መኮንን። መሳይ ኢሳት ውስጥ እያለ ኤርትራ በረሃ ድረስ ሄዶ ዘመን ባፈራቸው ቴክኖሎጂዎች የተቀናበሩ ወታደሮችን በእርግጥ በረሃ ውስጥ ያሉ፣ ኢትዮጵያም ለመግባት አንድ ሐሙስ የቀራቸው፣ ህወሓትንም ለመጣል የመጨረሻው ምዕራፍ ላይ የደረሱ እያስመሰለ ዲያስፖራውን የተስፋ ዳቦ ያስገምጠው የነበረ ግለሰብ ስለመሆኑ አብረውት ሲሰሩ የቆዩ የሚዲያ ሰዎችና የግንቦት ሰባት አካባቢያዊ አመራሮች ይናገራሉ። መሳይ መኮንንን እንዲህ ካሉ ጉዳዮች ጋር ስሙ ደጋግሞ የተነሳ ቢሆንም ያኔ በነበረው ትግል ተፈጥሮ ምክንያት በብዙ ሰዎች ልብ ውስጥ በጎ ተጽዕኖ ያሳረፈ የኢትዮጵያ የቁርጥ ቀን ልጅ ተደርጎ ይወሰዳል። ይህ በመላው ዲያስፖራ ዘንድ የህዝቡ ዓይንና ጆሮ ነን ብሎ በሚደሰኩረው ኢሳት በኩል ገኖ የታወቀው ጋዜጠኛ የ2010 ለውጥ በመጣ ማግስት ጨርቄን ማቄን ሳይል ወደ አገር በመግባት አሜሪካ ሆኖ የጀመረውን ህወሓትን መቃብር የመክተት ሩጫ ሲያጧጡፍ ነበረም። የመሳይ መኮንን ህወሓት ጠልነት ጽንፉ እጅግ ተለጥጦ ወደ ህዝብ ጠልነት ያደገ ነው በሚል ሲወቀስ ይሰማል። በአንድ ወቅት በኢሳት ማህበራዊ ድረገጽ ላይ ትግላችን ከ5 ሚሊዮን ህዝብ ጋር ነው የሚል መፈክር መሰል መልእክት ተለጥፎ መታየቱ በእርግጥም ኢሳት ውስጥ ህወሓትን ብቻ ሳይሆን ህዝብንም ጠል ሰዎች እንዳሉ ያሳበቀ ጉድ ነበረ። በእርግጥ ያ መልእክት በፍጥነት ከገጹ ላይ እንዲወርድ የተደረገ ቢሆንም ክስተቱ ግን ኢሳት ውስጥ የተሰገሰጉት ሰዎች ምን አይነት አመለካከት የነበራቸው እንደሆኑ ፍንትው አድርጎ ያሳየ ነበር። ከዚህ ባሻገር ጥጋበኛ የህወሓት ሹማምንት በመብረቃዊ ኦፕሬሽን መከላከያን ድባቅ መትኗል ብለው የለኮሱትን ጦርነት ተከትሎ እነዚሁ ልማደኛ የኢሳት አፈቀላጤዎች ጊዜው የእኛ ነው በሚል ስሜት በተለያዩ አካባቢዎች ያሉ የትግራይ ሰዎችን መሰብሰብና በአንድ ስፍራ ማጎር እንደሚገባ ለመንግስት አቅጣጫ ሲሰጡ የነበሩ ናቸው። ይህን ነገር ጊዜው ካለፈ በኋላም ቢሆን እነ ልደቱ አያሌው መደረግ ያልነበረበት ነው ብለው ሲሞግቱት ድሮም የነበረ ነው፣ አዲስ ነገር አይደለም ብሎ ለመከራከር የደፈረ ማንነት የነበረው ሰው ነው መሳይ መኮንን። እናም እንዲህ አይነት ታሪክ ያለው መሳይ መኮንን አስረስን ጠርቶ በመከላከያ የተማረካችሁ ነው አሉ ብሎ ጥያቄ ያነሳለታል። አስረስም እንዲህ ብሎ ይመልሳል።
ለአገዛዙ የሰላም ጥሪ እጅ የሰጡ ወይም ደግሞ ተቀብለው የገቡ በሚል በጣም በብዙ ቁጥር ለምሳሌ ጎንደርን እንጠቅሳለን። ሰርባ ገቡ የተባሉ በሺዎች የሚቆጠሩ የፋኖ ተብለው የተገለጹ ናቸው። በትክክል ስላለመሆናቸው መረጃዎችን እያየን እንገኛለን። በእናንተም ቀጠና ተመሳሳይ ነው። በርካቶች በመዋቅር ደረጃ፣ በአሃድ ደረጃ፣ በግለሰብ ብቻም አይደለም ሰብሰብ ብለው እጅ እየሰጡ ነው የሚል ሰፊ የሆነ በብልጽግና መንደር የተነሳ ያለ ጉዳይ አለ። እንደው ስለዚህ የምታውቁት ነገር አለ? በአሁን ሰዓት ላይ ለአገዛዙ እጅ መስጠት ማለት ምን ማለት ነው? እውነት ተሰጥቷል ወይ? ከተሰጠስ በምን አግባብ ነው የሚለው ላይ እንደው ሀሳብ መስጠት ከተቻለ።
እንግዲህ እጅ ስለ መስጠት እና ስለ ሰላም ስናወራ በሚዋጉ ውጊያ እያደረጉ ባሉ ኃይሎች መካከል የሚደረግን ግንኙነት ማንሳታችን አይቀሬ ነው። በተለይ ደግሞ አሁን ካነሳው ጥያቄ ጋር ሲያያዝ በፋኖ ኃይሎችና በብልጽግና መካከል ነው። እንግዲህ እኛ እጅ ሰጡ የምንላቸው የመከላከያ ሰራዊት አባላት እና መኮንኖች በቀጥታ የፋኖ ኃይሎችን ተቀላቅለናል፣ ወገናችንን አንወጋም፣ ሰልችቶናል፣ የአብይ አህመድ አገልጋይ አንሆንም፣ እኛ የአማራ ሕዝብ ህልውና አደጋ ላይ እንዲወድቅ አይደለም ቃለ መሐላ ፈጽመን መለዮ የለበስ ነው ብለው መጥተው የሚቀላቀሉን ሲመጡ እጅ ሰጡ፣ ተቀላቀሉን፣ እንኳን ደህና መጣችሁ እንላለን። በዚህ ማነጻጸሪያ ካየው አገዛዙ እጅ ሰጡኝ እያለ በየቀጠናው የሚያሰልፋቸው ሁለት አይነት ስብስቦች አሉ። አንደኛው ቁጥራቸውም ጥቂት ይሁን እንጂ የፋኖ ተጋድሎ የአንድ ቀን፣ የሁለት ቀን፣ የወራት፣ የሁለት ወር፣ የሶስት ወር መስሏቸው በሞቅታ ገብተው የነበሩ፣ ነገር ግን ትግሉ ሲሰለቻቸው፣ መስዋዕትነት እንደሚያስከፍል ሲያውቁ ወይም ደግሞ ውስጣዊ የዲሲፕሊን ችግር ኖሮባቸው እርምጃ ሊወሰድባቸው ሲል ሰልችተው ተሰላችተው የሚሄዱ የተወሰኑ ልጆች አሉ፣ እዚህም እዛም። ይሄ በትግል ሂደት ውስጥ ተፈጥሯዊ ነው፣ የሚያጋጥም ነው። አንዳንዱ ግለሰብ አይ እንግዲህ ትግሉ ሰልችቶት ወይ ፍርሃት ተጠናውቶት ወይ የሆነ ነገር ገጥሞት ከትግል በሚሸሽ ጊዜ ሰበብ የሚያደርገው ነገር ወይ አመራሩን ነው ወይ ድርጅቱን ነው ወይ የትግሉን ዓላማ ነው። ይህን ሰበብ በማድረግ የሚሄዱ ይኖራሉ። ይሄ ተፈጥሯዊ ስለሆነ በየትኛውም የትግል የሚያጋጥም በጣም በጣም ኢምንት የምትለው ነው በእኛ ካለን የሰራዊት ቁጥር አንጻር በዛ ደረጃ የሚገለጸው። በሌላ በኩል ግን ራሱ አገዛዙ የራሱን ሰዎች እያሰለፈ የተወለወለ መሳሪያም እያስታጠቀ እያስጨፈረ እጅ ሰጡኝ ይላል። በነገራችን ላይ አስከሬን የመከላከያ ሰራዊቱ አስከሬን ጭኖ አስከሬን የጫነበት መኪና ላይ ሆኖ አሸንፌ መጣሁ ብሎ እንዲጨፍር የሚገደድበት ነባራዊ ሁኔታ ነው ያለው። ፕሮፓጋንዳ ብልጫ ለመውሰድ የማያደርጉት ነገር የለም መሳይ፣ የማያደርጉት ነገር የለም። ስለዚህ በየቀጠናው የራሳቸውን ሚሊሻ፣ አድማ ብተና፣ even መከላከያውንም ጭምር ሲቪል አልብሰው ይህን ያህል ሰራዊት እጅ ሰጠን በማለት የስነ ልቦና ጨዋታ ለመጫወት የሚያደርጉት ጥረት ነው። እንግዲህ ሂዶ ሂዶ ወደ መጨረሻው አካባቢ ደሳለኝ ጣሰውንም የሆነ የፋኖ ዩኒፎርም አልብሶ እጅ ሰጠ ብሎ አረጋ ከበደ ይዞት ልታየው ትችላለህ። ወይም ደግሞ አንዱን የዞን ወይ የወረዳ ሚሊሻ ኃላፊ እንደዛ አድርገውት ልታይ ትችላለህ። በዛ ደረጃ የዘቀጠ ሁኔታ ውስጥ ነው ያሉት። ከዛ ውጭ አንድ መረሳት የሌለበት ነገር እስካሁን እጅ ሰጡኝ ብሎ ከሰበሰባቸው ወጣቶች በተለይ ጎንደር አካባቢ ከነበሩት ከ90% በላይ የሚሆኑት ተመልሰው ትግሉ ተቀላቅለዋል። አንዳንዶቹን በመሬት ለማታለል፣ በገንዘብ ለማታለል፣ በዘመድ በቄስ በምናምን በማባበል ካመጡ በኋላ ፕሮጀክትም ስለሌላቸው፣ የ rehabilitation የዚህ የ DDR ፕሮጀክትም ስለሌለ፣ ዝም ብሎ በደመ ነፍሳዊነት የሚደረግ እንቅስቃሴ ስለሆነ እና የሚመልሱት ፖለቲካዊ ጥያቄም ሆነ የሚያቀርቡላቸው ለዕለት ፍጆታቸው እንኳ የሚሰጧቸው ነገር ስለሌለ ከፊሎቹ እየተመለሱ ነው ያሉት። እና ሙሉ በሙሉ በዚህ ረገድ የሚነዛው ፕሮፓጋንዳ ምንም አይነት ውጤት የሌለውና ሀሰተኛ መሆኑን ህዝቡ በሚገባ ማወቅ አለበት። እንዳነሳሁት አልፎ አልፎ በጣት የሚቆጠሩ ግለሰቦች ወይም ደግሞ ሶስት አራት ጓደኞቻቸውን ያስከተሉ ግለሰቦች ይሄ ስንፍና ያለባቸው ወይም ደግሞ የወታደራዊ ጨዋነት ችግር ያለባቸው ለጠላት እጅ ሲሰጡ ልታይ ትችላለህ። ይሄ ተፈጥሮ ነው። ከዚህ ባሻገር ያለው ይሄ በሚዲያ የሚታየው በጅምላ የሚታየው እንቅስቃሴ ግን ፈጽሞ ሀሰተኛ ነው። እጅ እየሰጠ ከሆነ ማን ነው ሞርተር እየማረከ ያለው? ማን ነው የክፍለ ጦር አዛዥ ኮሎኔል እየደመሰሰ ያለው? መቶ አለቆችን ሻለቆችን እየደመሰሰ ያለው፣ እያስከዳ ያለው? ስርዓቱ ለምን በዚህ ደረጃ ተፍረከረከ? 18 ወራት ይህን የሚያክል ግዙፍ ሰራዊት እየተዋጋ ማሸነፍ ያልቻለው፣ ፈቀቅ ማድረግ ያልቻለው ለምንድን ነው? እጅ እየተሰጠው ስለሆነ። ስለዚህ ከዚህ አንጻር መመዘን ይቻላል። በአጠቃላይ ሀሰተኛ ፕሮፓጋንዳ ነው።
ይሄ ነው የፋኖና የመንግስት አጭር የህይወት ታሪክ። በለውጡ ዋዜማ ተቋጥሮ በልዩ ኃይል ጉዳይ ማግስት የተፈታ፣ በሰሜኑ ጦርነት ፍቅር ወድቆ በነወልቃይት ጉዳይ የተቃቃረ ያልሰመረ ጋብቻ። አሁን በአማራ ክልል ፋኖ ከመንግስት ጋር የጀመረው ፍቅር እንደ ፍላጎቱ አልሄድ ብሎታልና ከሰርግ ድንኳን ጭፈራ ይልቅ የዋሻውን ትግል መርጧልና ተኩስ የሚሰማው ለ4 ኪሎ ሩጫ ልምምድ ከሚደረግባቸው ጫካዎች ውስጥ ሆኗል።